ሜዳሺ ሜዳሺ ተጀምሯል። ሜዳሺ ሜዳሺ በመጀመሪያ ባለፈው ሳምንት በዓል ስለነበረ፣ ልዩ ፕሮግራም ስለነበረ መደበኛ የሜዳሺ ፕሮግራም አልነበረም። ስለዚህ ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ ማለት እንፈልጋለን። አሁንም ዛሬም ደግሞ እንኳን ለዳግመ ትንሣኤ በሰላም አደረሳችሁ። ለህዝበ ሙስሊሙ ደግሞ ነገ ታላቁ ኢድ የሚከበርበት ዕለት ነው። ኢድ ሙባረክ ብለናል። ኢድ ሙባረክ፣ እንኳን አደረሳችሁ። ይሄ እነዚህ ሁለት ትልልቅ በዓላት አንድ ላይ በዛ በአንድ ሳምንት ተሰብስቦ መምጣታቸው አብሮነታችንን፣ መተሳሰባችንን፣ ፍቅራችንን እንደ ድሮ በፍቅር የምንኖርበትን መልሶ እንዲያመጣልን እንዲያስታውስልን በሜዳሺ ስም እንመኛለን። መቼም ይሄ ሳምንት በበዓላት የተንበሸበሽንበት ሳምንት ነው አይደለ? የክርስትና እምነት ተከታዮች የፋሲካ በዓል ነበረ። ይኸው ዛሬ ደግሞ የዳግማ ትንሣኤ ነው። ሙስሊሙ ደግሞ ይኸው ኢድ አልፈጥር ነገ ልናፈጥር ነው፣ ነገ ልናከብር ነው። ሲዳማ ላይ ደግሞ ፊቼ ጫምበላላ ነበረ። በዓሎቹ በዝተውልናል። ደስታው ደስ ይላል። ግን ደግሞ ያው መቼም ገበያው እንደምታዩት ነው፣ እያበደ ነው። ገበያው ትንሽ የሚቆነጥጥ ነው፣ ኪስ የሚያራቁት ነው። ስለዚህ የዛሬውን የሜዳሺ ጥያቄዎች ቀለል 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 እናደርጋቸውና 10,000 ብሩን ብዙ ሰው እንዲካፈለው ለማድረግ ሀሳብ አለን። ስለዚህ ዝግጁ ሁኑ። ሜዳሺ ሜዳሺ ዘወትር እሁድ ከ9 ሰዓት ተኩል እስከ 10 ሰዓት ድረስ 10 ቀላል ጥያቄዎችን መልሰው እሁድን ሺሊየነር ሆነው ሰኞ ነገ ኢዳችንን ፏ ፈታ ብለን የምናከብርበት፣ እኛ ክርስቲያኖችም ሙስሊም ወንድሞቻችንን ፈታ ብለን የምንዘይርበት ይሆናል። ሜዳሺ ሜዳሺ በ360 ግራውንድ እና በፋና ቴሌቪዥን ትብብር የሚቀርብላችሁ ነው። አጨዋወቱ በጣም ቀላል ነው። ደጋግመን ነግረናችኋል። በጣም ቀላል ነው አጨዋወቱ። እንዳልናችሁ ጨዋታ ውስጥ ለመሳተፍ መጀመሪያ ሜዳ የሚለውን application ስልካችሁ ላይ መጫን አለባችሁ። ስልካችሁ ላይ ጫኑ። ከዛ በኋላ 10 ቀላል ጥያቄዎችን ትጠየቃላችሁ። ቀላል ጥያቄዎችን ለእያንዳንዱ ጥያቄ እኔ እዚህ ከዚህ ከስቱዲዮ በቀጥታ ጠይቃለሁ። እናንተ ደግሞ በስልካችሁ በጫናችሁት application ትመልሳላችሁ ማለት ነው። እያንዳንዱ ጥያቄ ለመመለስ 10 10 ሰከንድ ብቻ ነው ያላችሁ። ስለዚህ በተቻለ መጠን ፍጥነት ይፈልጋል፣ ማስተዋል ይፈልጋል። ፍጥነትና ማስተዋል ደግሞ ሰብሰብ ብላችሁ ስትጫወቱ ጥያቄዎቹ የተለያዩ ጉዳዮችን ስለሚዳስሱ አንዱ የማያውቀውን አንዱ፣ አንዱ የሚያውቀውን አንዱ እያለ አብራችሁ ሺሊየነር ልትሆኑ ትችላላችሁ። በዚህ ላይ ኔትወርክ ያለበት ቦታ መሆናችሁን እርግጠኛ ሁኑ። አዎ እርግጠኛ ሁኑ። መስኮት በር ከፈት ከፈት ይበል፣ ንፋስ ይግባ፣ ኔትወርክ ይግባ። ይሄ ደግሞ በዋይፋይ የምትጠቀሙ ደግሞ ሰዎች ያው እንደምታዩት የዛሬ ዘንድሮ ዝናብና መብራት እየተናበበ ነው እየተጫወተ ያለው። አንዱ ሲመጣ አንዱ ይሄዳል፣ ዝናቡ ሲመጣ መብራቱ ይሄዳል። ስለዚህ data ውም እንዳለ እርግጠኛ ሁኑ። ምክንያቱም በሜዳሺ 8 ከ10 አያሸልምም፣ 9 ከ10 አያሸልምም፣ 10 ከ10 ማግኘት አለባችሁ። ሜዳሺ በተለይ ደግሞ ከ9 ሰዓት ተኩል እስከ 10 ሰዓት ድረስ ማንም ሰው እሁድ እሁድ እንዳይደውልባችሁ። አንድ አስቸኳይ ነገር ድንገተኛ ነገር ከሌለ አትደውልብን፣ አትደውይብኝ። ምክንያቱም ሜዳሺ እየተጫወትኩ ነው፣ ሺሊየነር ልሆን ነው በሉ። ሜዳሺ። በነገራችን ላይ ሽልማቱ እጅ በእጅ ነው። ምንም ቢሮክራሲ የለውም። ቴክኖሎጂ በቴክኖሎጂ፣ ስልክ በስልክ፣ በቴሌብር። የቴሌብርን መተግበሪያ ስልካችሁ ላይ ስታወርዱ፣ በነገራችን ላይ ቴሌብር ከውጭ ሐዋላ ገንዘብ ሲላክላችሁ የአየር ሰዓትም ይሁን ጥቅል ለመግዛት የሚያስችላችሁ ለራሳችሁም ለሰውም ስጦታ መስጠት የምትችሉት 5% ስጦታ ሰጣችኋል። በተለይ ሌላ ደግሞ በሳምንቱ በጣም ከፍ ያለ ገንዘብ የተላከላችሁ ሶስት ሰዎች ትመረጡና አንድ ወር ያልተገደበ Premium Plus አገልግሎት ትሸለማላችሁ፣ ስጦታ ይሰጣችኋል። ለ3 ሳምንት ደግሞ በተከታታይ ብዙ የተላከላችሁ ሰዎች ለእናንተም ሶስት ሰዎች ትመረጡና እንዲሁ ያልተገደበ የወር ፕላቲኒየም አገልግሎት ስጦታ ይሰጣችኋል። አሁን የስፖንሰራችንን ማስታወቂያ ሰምተን እንመለስ። ከዛ በኋላ በቀጥታ ወደ ጥያቄው እንገባለን። ሜዳሺ እንኳን አደረሳችሁ። መልሰናል። በቀጥታ ወደ ጥያቄው እንሄዳለን። በነገራችን ላይ አሻሚ ጥያቄ ይሸውዳል ብዬ ካሰብኩኝ ፍንጭ እሰጣችኋለሁ። ስለዚህ ፍንጩን ልብ ብላችሁ ስሙ፣ ይጠቅማችኋል። እንዲጠቅማችሁ ያንን ፍንጭ የምሰጣችሁ። ለምሳሌ አጠቃላይ ፍንጭ ልስጣችሁ። የዛሬው ጥያቄ የሚያተኩረው የነገ የሚከበረውን የኢድ አልፈጥርን በዓል ምክንያት በማድረግ እሱ ላይ ብዙ ጥያቄዎች አሉ። የጨንበላላም ጥያቄዎች አሉ። በዓል በዓል የሚሸቱ ጥያቄዎች አሉ። ይህ አጠቃላይ ፍንጭ ነው። ባለፈው ሳምንት 8500 ሰው ለ10,000 ብሩ ለመካፈል ተናንቆ ተጫውቶ ነበረ። 122 ሰዎች ናቸው ያሸነፉት። ዛሬ ምን ያህል ሰው አለን? ዳይሬክተር ምን ያህል ሰው አለን ዛሬ? 8000 ሰው ተዘጋጅቶ እየጠበቀ ነው፣ ተናንቋል። ስለዚህ ወደ መጀመሪያው ጥያቄ ልሄድ። ወደ መጀመሪያው ጥያቄ ፍንጭ ልስጥ። ፍንጭ፣ ይሄ ፍንጭ አያስፈልገውም፣ በእውነት አያስፈልገውም። ምን ያው ለዚህ ምን ፍንጭ ያስፈልጋል? በቃ ይኸውላችሁ ይሄ ምንም ፍንጭ አያስፈልገውም። ይሄን ጥያቄ ሰው ከሳተ በጣም በጣም ይገርመኛል፣ ይደንቀኛል፣ እደመማለሁ፣ እበሳጫለሁ፣ እስቃለሁም፣ እገረማለሁም፣ የት ነው ያለሁት እምላለሁኝ። እነዚህን ሁሉ ስሜቶች ነው ማስተናግደው። ከ8000 አንድ ሰው እንዲጎድል አልፈልግም። በቃ ይሄ በጣም ቀላል ጥያቄ ነው። ጥያቄ አንድ፣ አንድ በሬ ለመውለድ ስንት ጊዜ ይፈጅበታል? 9 ወር፣ 12 ወር? መልሱ የለም። በቃ አሁን ለዚህ ምን ፍንጭ ያስፈልጋል ለዚህ ጥያቄ? ያቺ የድሮ ተረት ትዝ ትላችኋለች። አንበሳና ጅብ፣ አንበሳ ከብት ሊያረቡ እኮ ነው አደልቦ 120 ሺህ ብር፣ 150 ሺህ ብር ምናምን 200 ሺህ ብር ሊሸጡ ማለት ነው እንደዛሬው። አንበሳና ጅብ፣ አንበሳ በሬ ገዛ፣ ጅብ ላም ገዛ፣ ላማ ወለደች። አንበሳው የኔ በሬ ነው የወለደው አለ። ሁሉም ተሰበሰቡና እንስሳት በሙሉ ማን ላይ ፈረዱ? ጅብ ላይ። አደ የአንበሳ በሬ ነው የወለደው፣ የአንበሳ በሬ። ፍትህ ለጉልበተኛ አይደለም? ፍትህ እኮ ለጉልበተኛ ላለው ለሚደመጠው ነው አለና ከዛ በሙሉ እና ጋዘነሽ እነ ቀጭኔ ነሽ በሙሉ በሬውን የወለደው አሉ። ይሄን ተረት ትዝ ይላችኋል መቼም። ጦጣ ናት በኋላ መታ እንደውም ነገሩን ሁሉ የገላለጠችው። መሬት ተቀዶ ስሰፋ ስሰፋ፣ አቤት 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 አቤት! በሬ በ9 ወር ይወልዳል ያሉ 688 ሰዎች፣ በሬው በ12 ወር ነው የሚወልደው ያሉ 713 ሰዎች፣ መልሱ በሬ አይወልድም ያሉ 4980። እንዴ ምን ጉድ ነው? በሬ እንዴት ነው የሚወልደው? ማለት እንደ እነ አጋዘኖቹ እንደ ቀጭኔዎቹ እኮ ሆናችሁ ምን ጉድ ነው? በሬ ይወልዳል እንዴ? እሺ ይቅር፣ ወደሚቀጥለው እንሂድ። እሺ ኦ የሚቀጥለው ፍንጭ ልስጣችሁ። ፍንጭ፣ የኢድ አልፈጥር በዓል ዛሬ ቢሆን ኖሮ ይሄ የኛ ሜዳሺ ፕሮግራም አይኖርም ነበረ፣ ልዩ ፕሮግራም ስለሚኖር። ግን ነገ ሆነ። ለምን ነገ ሆነ የኢድ አልፈጥር በዓል? ምን ስለሆነ ነው ነገ የሆነው? በቃ ከዚህ በላይ ምን ፍንጭ ያስፈልጋል? ጥያቄ 2፣ ኢድ አልፈጥር የሚከበርበት ቀን የሚታወቀው በምንድን ነው? ሙሉ ጨረቃ ስትሆን፣ ጨረቃ ስትጠፋ፣ ጨረቃ ስትታይ። ምን ሲሆን ነው ኢድ አልፈጥር በዓል ቀኑ የሚታወቀው? ምን ስለሆነ ነው በዓሉ ነገ የሆነው ዛሬ ያልሆነው ለምንድን ነው? ኢድ አልፈጥር በዓሉ በታወጀበት ቀን በቢሊዮን የሚቆጠሩ በዓለም ዙሪያ ያሉ ሙስሊሞች የሚያከብሩት በዓል ነው። ትልቅ በዓል ነው። እንደውም በጣም ብዙ ሰው እንኳን የእንትን እሁድ ቀን አሉ አለብን ሰኞን እረፍት ትንሽ አረፍ ብንል ምናምን፣ ግን የሚገርመኝ ነገር ምን መሰላችሁ? ጨረቃ ሙሉ ስትሆን፣ ኧረ ጨረቃ ስትጠፋ 162 ሰው፣ ጨረቃ ሙሉ ስትሆን 1043 ሰው። ጨረቃ ስትጠፋ፣ ጨረቃ ስትታይ አይደለ? እንዴት ነው? ቆይ ጨረቃ ስትታይ ነው፣ ስትወጣ ሙሉ ስትሆን አይደለም። ጨረቃ ስትታይ፣ መካ ላይ ጨረቃ ስትታይ። እሺ 3419 ሰዎች እስካሁን አላችሁ። ይሁን፣ እናንተኑ ይባርክልኝ፣ እናንተኑ ያስቀጥልልኝ። ወደሚቀጥለው ጥያቄ ሲሄድ ፍንጭ ልስጣችሁ። ያው እንደምታውቁት ዶሮ 12 ብልት አላት። 12 ብልት፣ ግማሹ አንዳንዱ ለአባወራ የሚሰጥ ነው፣ አንዳንዱ ለልጆች የሚሰጥ ነው፣ አንዳንዱ ባልና ሚስት የሚቋደሱት ነው፣ አንዳንዱ ደግሞ እዛ ከተረፈ በኋላ እንደነ ጉሮሮ ምናምን ለመሳሰል አለ። በቃ መልሱን ነግሬያችኋለሁ። እናንተ 3000 ሰዎች። እሺ ጥያቄ 4 የአውራ ጥያቄ 3 ባልና ሚስት የሚበላው የዶሮ ክፍል ምንድን ነው? መቋደሻ፣ ፈረሰኛ፣ ዳዊት። ባልና ሚስት የሚበላው የዶሮ ክፍል ምንድን ነው? መቋደሻ ነው፣ ፈረሰኛ ነው፣ ዳዊት ነው? ምንድን ነው የሚበላው? እቺ በ1000 ብር የተገዛችን ዶሮ ባልና ሚስት ምንድን ነው የሚበሉት? ገባ እኮ 1000 በቃ አይናችን እያየ ዶሮ 1000 ብር በቃ ይለይለት። ምን አሁን ምንም እኮ ምክንያት አሁን ሲባል አሁን ምን የዩክሬን ጦርነት ነው? የዩክሬን ስንዴ ነው የሚበሉት ዶሮዎቹ? ምን በዘይት ያበደ ሽሮ ስለሚበሉ ምን አሁን እንደው 1000 ብር ዶሮ የሚያስገባው ነገር ምንድን ነው? ልክ ነው። የሚቋደሱት እኮ ብዬ ፍንጭ ሰጥቻችሁ ነበረ። ባልና ሚስት የሚበሉት የሚካፈሉት መቋደሻ ነው፣ ይቋደሱታል። ፈረሰኛ ያባወራ ነው። ዳዊት አለው እንዴ ዶሮ? ዶሮ ዋጋው ነው ግዴ ይገባኛል። ዋጋው ነው እንደዚህ ያስባላችሁ። እሺ ወደሚቀጥለው ጥያቄ ልሂድ። አሃ ያው እዛው ዶሮ ሰፈር ነው ያለነው። ዶሮ ሰፈር ነው ያለነው። ምንም ፍንጭ ልሰጣችሁ አልችልም፣ ግን የሚያስፈልገውም አይደለም። ስለዚህ በቃ ልጠይቃችሁ። ጥያቄ 4 የአውራ ዶሮ ራስ ላይ ቁንጮ መሳይ ቀለም ያለው አካል ምን ይባላል? ጎፈር ይባላል፣ ኩልኩልት ይባላል፣ አውራ ራስ ይባላል። አውራ ራስ፣ አውራ ራስ የእንትኑ የዶሮ አውራ ራስ እንደ እንትን ነገር ማለት ነው። ራስ ምናምን አውራ ራስ ይባላል። Okay። ግን ጎፈር ነው፣ ኩልኩልት ነው፣ አውራ ራስ ነው? የትኛው ነው? ዶሮ በ1000 ብር የሚገዛው ዶሮ ግን ለምን አንተውም? እኔ ሁል ጊዜ በጣም ይገርመኛል። ምን መሰላችሁ? የፋሲካ ቀን ወይ በዓሉ ቀን ዶሮ ካልበላን አንሞትም አይደል? ብንተውስ በቃ አንገዛም ብንል ከዛ ስጋችንን ከስጋ ቤት ገዝተን ጥብስ አድርገን ምናምን በቃ ጾሙን ግድፍ አድርጎ የዛን ሰሞን በሱ መዋል እንዴ። አውራ ራስ አብራራውት አይደለ? በጣም እሱ ልጠቁም እኮ አልነበረም። ኩልኩልት ነው፣ አውራ ራስ አይደለም። 500 ሰው አውራ ራስ ጎፈር ሁለት ጎፈር እንትን ነው እኮ ያለው አንበሳ ነው ጎፈር። ኩልኩልት 2079 ሰው። በጣም በቀላል በቀላል ጥያቄዎች ብዙ ሰዎች እየተራገፋችሁብኝ ነው። ተው ግድ የላችሁ ሰብሰብ ብላችሁ በማስተዋል እና ዶሮውን ባንገዛው እያልኩ ነው ልላችሁ ነው። በቃ ደግሞ እኮ ኖሮንም ስንገዛ መግዛት የማይችሉትን ሰዎች ላይ ነው የምናስወድደው። እና አንዳንዴ ጭክን ማለት በአንድ ቀን ስላልበላን አንሞት። እነሱም በቃ እንደፈለጉ ነው ዋጋ የሚጨምሩብን። እምቢ ማለት አለብን አይመስላችሁ? እሺ አራራራ እነግራችኋለሁ። ዛሬ የበዓል አካባቢ ነው ያለነው። የበዓል ምን ፍንጭ ልስጣችሁ ለዚህኛው? በቃ አንድ ሁለቱ በሬ ላይ ነው የሚገኙት። በሬ ላይ ነው ሁለቱ የሚገኙት በሬ ላይ ነው። በቃ ከዚህ በላይ ምንም ፍንጭ መልሱ መንገር ነው የሚሆነው ከዚህ በኋላ። እሺ ጥያቄ 5 ጥያቄ 5 የበግ ስጋ ያልሆነው የትኛው ነው? ሽንጥ ነው? ደንደስ ነው? ታላቅ ነው?
የበግ ስጋ ያልሆነው ከዚህ ውስጥ ሽንጥ ነው፣ ደንደስ ነው፣ ታላቅ ነው? ሁለቱም በሬ ላይ ነው ያሉት። አንዱ ነው በግ ላይ። የትኛው ነው የበሬ? ዛሬ አማረርኩኝ አይደለ? የበዓል እኮ በዝቶብኝ ወገቤን ብሎኝ እኮ ነው። የበግ ጥሪ በጣም በጣም በቃ 14 ተኩል ጥሪ መሆኑ 14 ተኩል 14 ተኩል። አሁን እኮ 14,500 መሆኑን ለማወቅ ገና እንትን ፍቼ እንትን ማድረግ ያስፈልጋል። 14 ተኩል ማለት 1400 ከ50 አይሆንም መቼም። 14 ምንድን 12 ተኩል ሰዓት ነው የሚመስለው። ሰዓት አይ በእንትን በጉን ዋጋውን ምን እብድ ብለናል እኮ። ትክክል፣ ታላቅ ነው። ሽንጥ የበግ ሽንጥ። ተው፣ ዋጋውን እያሰባችሁ አትመልሱ። ተው፣ በግ ነው እኮ። ሽንጥ ደንደስ ታላቅ የሚባል አለ እንዴ? በእንትን በግ ታላቅ እኮ የለውም። ታላቅ ታናሽ እንትን ላይ ነው እኮ ያለው፣ በሬ ላይ። እሺ እንግዲህ ግማሽ መንገድ ሄደናል። ግማሽ መንገድ ሄደናል። የሚቀጥለውን ግማሽ ደግሞ እስቲ ተጠናክረን አሁን እንግዲህ ያላችሁ ጨዋታ ውስጥ ያላችሁ ሰዎች ሰብሰብ ብላችሁ ትጫወታላችሁ። የማስታወቂያ እረፍት መልእክት ሰምተን እንመጣለን። ሜዳሺ ይቀጥላል። ሜዳሺ ተመልሷል። ግማሽ ድረስ ሄደናል። እንግዲህ 1000 ምናምን ሰዎች አላችሁ እናንተ ወጥሩና ያዙልኝ። የሚቀጥለውን ጥያቄ ፍንጭ ለመስጠት አልችልም። በቃ ፍንጭ የሚሆናችሁ ቴሌ ማስታወቂያዎች አሉ አይደለም? እነዛ ቴሌ የሚሉት ማስታወቂያዎች እነሱ ልብ ብሎ መስማት ነው። ቆንጆ ቆንጆ ማስታወቂያዎች ናቸው፣ እያያችኋቸው ነው። እና ልብ ብሎ የመስማት ጉዳይ ነው። ስለዚህ ወደ ጥያቄው ልሂድ ዝም ብዬ። ጥያቄ 6፣ ጥያቄ 6፣ ኢትዮ ቴሌኮም ሰሞኑን ያስተዋወቀው አዲስ የደንበኞች ማበረታቻ ስርዓት ምንድን ነው? ቴሌብር ነው? አሻም ቴሌ ነው? ቴሌ ገበያ ነው? የትኛው ነው? ለማበረታታት አዲስ የወጣ ነው። አዲስ ነው እንግዲህ እንደ ፍንጭ ከፈለጋችሁ አዲስ ነው፣ አዲስ ነው። እስከዛሬ ከሰማችኋቸው አዲስ የሆነባችሁ የትኛው ነው? በዚህ እንኳን መጠቀም ትችላላችሁ። የትኛው ነው? ማስታወቂያዎቹ ግን በጣም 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 ደስ ደስ የሚሉ ናቸው። ኢትዮጵያ የህብር ሀገር ደስ ይላል ማስታወቂያው። አሻም ቴሌ ልክ ነው። አሻም ቴሌ፣ ቴሌ ብርማ ቆየ እኮ አዲስ ነው እያልኳችሁ እዛ 56 ሰው ቴሌ ብር ብሏል። ቴሌ ገበያ 144 ሰው፣ 906 ሰው አሻም ቴሌ። ብራቮ ብራቮ ብራቮ። በቃ ወጥሩ፣ 906 ወጥሩ። እሺ ወደሚቀጥለው ጥያቄ ፍንጭ እንዴት ልስጣችሁ መሰላችሁ? ፊቼ ጨምበላላ በዓል ተከብሯል አይደለም? ፊቼ ጨምበላላ በዓል ማለት ፊቼ የዋዜማው ነው፣ ጨምበላላ እለቱ ማለት ነው። በራሳቸው አቆጣጠር፣ በራሳቸው የዘመን አቆጣጠር። ስለዚህ የአውሮፓውያን calendar ም አይጠቀሙም፣ የኢትዮጵያ calendar ም አይጠቀሙም። ግማሹን መልሼላችኋለሁ፣ ግማሹን በርቱ እንግዲህ እናንተ ወጥሩልኝ ግማሹን 906 ሰዎች። ጥያቄ 7፣ ፊቼ ጫምበላላ መከበር ከጀመረ ስንት ዓመት አስቆጥሯል? 2014፣ 850፣ 1800። 2014፣ 850፣ 1800። ፊቼ ጫምበላላ፣ ፊቼ ዋዜማው ነው። ጫምበላላ ደግሞ የዕለት ዕለት ማለት ነው። የፊቼ ጫምበላላ ደግሞ የሚለየው ምንድን ነው? የኮከብና የጨረቃን አቀማመጥ አይተው ነው። አዎ 2014 ማ አይደለም እኮ በእኛ calendar አይደለም። እኛ calendar ከሆነማ ምኑና የራሳችሁ አዲስ ዘመን ኖራችሁ። 139 ሰዎች በዚህ መሸወዳችሁ በጣም ተሰምቶኛል በእውነት። እሺ 850 እንደው ይሁን፣ ግን 850 እኮ በጣም የሩቅ ታሪክ አይመስልም አይደለ? የዘመን አቆጣጠር ከተጀመረ መቼም 1000 ውይ 270 ሰው ብቻ ቀረኝ።
ምን ይደረጋል? እሺ፣ 270ዎቹን ይባርክልኝ። Okay፣ ስለ ሀረር የተዘፈኑ ዘፈኖችን አስቡና የሀረር ግንብ አለ አይደል? ፍንጭ እየሰጧችሁ ነው። የሀረር ግንብ አለ እና በስንቱ በር ነው፣ በስንት በር አለችው፣ ቁጥር አለችው። እንትን በር ነው፣ እንትኑ እንትን እንዳያመልጠኛል። በረኞች፣ እንትኖቹ በረኞች ይባላል። ተግባባን አይደለ? 270። እሺ፣ ጥያቄ 8፣ ጥያቄ 8፣ የጀጎል ግንብ ስንት ዋና ዋና በሮች አሉት? 5፣ 7፣ 10። ስንት በሮች አሉት? አስታውሱት፣ ዘፈኑን አስታውሱት ብያቸዋለሁ። በስንቱ በረኞች ወይም ይላለሁ። በነገራችን ላይ ከ1551 እስከ 1552 ነው ይሄ ነገር ተሰርቶ ግንቡ ተሰርቶ ያለቀው የተባለው ማለት በአንድ አመት። ከ4 እስከ 5 ሜትር ከፍታ አለው የሐረር ግንብ። ዙሪያውን 48 ሄክታር ላይ ነው የሚያካልለው። ይሄንን በአንድ አመት ነው የተጨረሰው። በአንድ አመት። አዎ፣ አምስት ነው፣ አምስት ነው፣ አምስቱ በረኞች፣ አምስት በር ነው ያለው። በጣም እንደው የምወደው በር የትኛው መሰላችሁ? ቡዳ በር የሚባል አለ፣ ሸዋ በር የሚባል አለ፣ ሰንጋ በር የሚባል አለ። የሐረር ሰንጋ የሚገባ የሚወጣበት። አምስት አምስት በሮች ናቸው ያሉት። አምስት በሮች። አዎ፣ ይኸው ሸዋ በር፣ ቡዳ በር፣ ሰንጋ በር፣ ኤረር በር፣ ፈለና በር እነዚህ ያሉት። አንድ አመት ነው፣ አንድ አመት ነው የወሰደው። እዚህ ፋና ሬዲዮ ላይ አልሰማችሁ? የአድማጮች እንትን ችግር ምናምን ተብሎ ከእንትን እስከ እንትን ያለው መንገድ ይሄው 3 አመት እንትን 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 ሆነ፣ 3 አመት ይኸው ተጀምሮ አላለቀም። በአንድ አመት ያን የተሰራው። እሺ፣ እንዴት ፍንጭ ልስጣችሁ ለዚህኛው? ምንድነው መሰላችሁ ጉዳዩ? ፍንጭ ልስጣችሁ ለዘጠነኛው ጥያቄ ፍንጭ። ፍንጩ ምንድነው መሰላችሁ? ለምሳሌ ካላንደር ላይ ስታዩት አሁን ዛሬ ምን አለን? ኢድ አልፈጥር፣ ኢድ ሙባረክ አለን አይደል? ሁሉም ላይ ኢድ ኢድ አለው። በቃ ይሄንን አስቡት በደንብ። ጥያቄ፣ አሁን ወደ ጥያቄው ልሂድ። ጥያቄ 9፣ ኢድ በአመት ስንት ጊዜ ይከበራል? ሁለት ጊዜ፣ ሶስት ጊዜ፣ አንድ ጊዜ? ኢድ በአመት ስንት ጊዜ ይከበራል? ኢድ፣ ኢድ፣ ኢድ ማለት በዓል እኮ ማለት ነው። በዓል፣ አውደ ዓመት እንደማለት በዓል ማለት ነው። ኢድ። የሙስሊም ጓደኞቼ ኢድ ሙባረክ ብያለው። መጣለው፣ ነገ ዘይራለው። ሁለት ጊዜ፣ አዎ፣ ሶስት ጊዜ አይደለም፣ ሁለት ጊዜ፣ ሁለት ጊዜ ነው የሚከበረው። 87 ሰው ገባብኝ። አንድ ጊዜ አይደለ? ኢድ ሙባረክ ደግሞ ኢድ አልፈጥር አለ አይደል? ኢድ አልፈጥር አለ። እሺ፣ ይሁን ይሁን። ወደ መጨረሻው ጥያቄ፣ 87 ሰው 10,000 ብሩን ሊካፈሉ ነው። የመጨረሻውን ጥያቄ ከማቅረባችን በፊት የስፖንሰራችንን መልእክት ሰምተን እንመለሳለን። ሜዳ ሺ፣ ሜዳ ሺ፣ ሜዳ ሺ ተመልሷል። የመጨረሻው ጥያቄ ነው። ስንት ሰው ይሆን 10,000 ብሩን የሚካፈለው? ፍንጭ እኔ ራሴ አላውቀውም። ስለዚህ ምንም ፍንጭ ልሰጥ አልችልም። ይቅር በሉኝ፣ ይቅር በሉኝ። በቃ ወደ ጥያቄው ልሄድ። ዝም ብዬ ማላውቀውን እንዴት ምን አድርጌ ፍንጭ እሰጣችኋለሁ? እሺ፣ ጥያቄ 10፣ ረመዳን በኢስላም ቀን አቆጣጠር በስንተኛ ወር ላይ ይውላል? 6፣ 10፣ 9። በቃ ሰብሰብ ብላችሁ ተጫወቱ ያልኩት ለዚህ ነው። ሙስሊም ጓደኞቻችሁንም ዘይሩ ያልኩት ለዚህ ነው። አሁን አብራችሁ እየዘየራችሁ ቢሆን ኖሮ አብራችሁ ትመልሱ ነበረ። ያው እና አሁን ግን ታውቁታላችሁ። በኢስላም ቀን አቆጣጠር የመጨረሻው ጥያቄ፣ 10,000 ብሩን ስንት ሰው ያሸንፍ ይሆን?
ስንት ሰው ያሸንፍ ይሆን? ረመዳን 47 ሰው፣ 47 ሰው፣ 47 ሰው አሸንፏል። 47 ሰው። ረመዳን በኢስላም ቀን አቆጣጠር በ9ኛ ወር ላይ ይውላል። ሜዳሺ እንኳን ደስ አላችሁ። መልካም በዓል።